እዚህ በምስሉ ላይ የምትመለከቱት ቦታ የሆነ የመዝናኛ ስፍራ ወይ ደግሞ ውጭ ሀገር እንዳይመስላችሁ ትምህርት ቤት ነው። እዚሁ አዲስ አበባ ውስጥ የሚገኝ ውድ ትምህርት ቤት እስከ 1.5 ሚሊዮን ብር ድረስ ሆጭ ሊያስደርግ ይችላል። እናንተ ለመሆኑ የት ነው የተማራችሁት? በእናንተ ጊዜ ስትማሩስ ከፍተኛ ስንት ብር ነበር የምትከፍሉት? የትምህርት አሰጣጡና አስተማሪዎችስ እንዴት ነበሩ? ይህን የጠየቅናችሁ በሀገራችን እንዲህም አለ እንዴ የሚያስብሉ አምስት ትምህርት ቤቶችን ልንነግራችሁ ስለሆነ ነው። እነዚህ ትምህርት ቤቶች በወር የሚያስከፍሉት ብር አብዛኞቻችን ከአንደኛ ክፍል ጀምሮ እስከ 12ኛ ክፍል ለትምህርት ቤት ክፍያ ካወጣነው ተደምሮ ይበልጣል። እኛ ከአንደኛ እስከ 12ኛ ክፍል ለ10 10 ወር ስንማር የከፈልነው መጠን ቢደመር እነዚህ ትምህርት ቤት ዘንድ የአንድ ወር ክፍያ ሊሆን ይችላል። ይህ ብቻ አይደለም። ለአዲስ ተማሪ የመመዝገቢያ የሚቀበሉት ራሱ እስከ 200 ሺህ ብር ይደርሳል። ሌላም የሚገርመው ደግሞ 200 ሺህ ብር ብቻ ስለያዝን እንመዘገባለን ማለት አይደለም። ተለምነው ከትምህርት ሚኒስቴር የድጋፍ ደብዳቤ ተጽፎ ፈቃደኛ ከሆኑ ብቻ ነው የሚመዘግቡት። እነዚህ ትምህርት ቤቶች እዚሁ አዲስ አበባ ውስጥ የሚገኙ ናቸው። እነዚህ ትምህርት ቤቶች 90% የሚሆነው የ12ኛ ክፍል ተፈታኝ ወደቀ በሚባልበት ኢትዮጵያ ውስጥ የሚገኙ ናቸው። በእነዚህ ትምህርት ቤት የተማሩት ተማሪዎች ይህን ያህል ብር እየከፈሉ ተምረውስ በምን ያህል ደሞዝ ሊቀጠሩ ነው የሚል ጥያቄም ሊያነሱ ይችላሉ። ሰላም ሰላም የገበያ ሚዲያ ቤተሰቦቻችን፣ በዛሬው ዝግጅታችን ኢትዮጵያ ውስጥ የሚገኙ ውድ አምስት ትምህርት ቤቶችን እናስጎበኛችኋለን። አድራሻቸውን፣ ስማቸውን፣ ዓመታዊ ክፍያቸው ስንት እንደሆነ፣ ምን የተለየ ነገር እንዳላቸው አጠር መጠን ባለ መልኩ እናቀርብላችኋለን። መረጃውን ከሰማችሁ በኋላ የእናንተ የትምህርት ቤት ክፍያ ስንት እንደነበር በ comment መስጫ ሳጥን ላይ ማስቀመጥ እንዳይረሱ። ከዚህ ባሻገር ስለ ትምህርት ቤቶቹ የተሰማችሁን ነገርም ልታሰፍሩልን ትችላላችሁ። ታዲያ ቻናላችንን subscribe፣ ይህን ቪዲዮ ደግሞ like ማድረግ እንዳይረሱ ስንል በአክብሮት እንጋብዛለን። አብራችሁን ቆዩ።
ኤሌጋንት ማሽነሪ ለእርሶ ለስራ ዘርፍ ቅልጥፍናና ጥራት ዘመናዊ ማሽነሪዎችን ይፈልጋሉ? እንግዲያውስ ኤሌጋንት ማሽነሪ የስራ እቅዶን ወደ ተግባር እንቅስቃሴ እንዲለውጡ እንዲሁም ስራዎትን ይበልጥ ምርታማና ውጤታማ እንዲሆኑ የሚያግዙ በቤቱ ሆነው በአነስተኛ ገንዘብ ተነስተው እጅግ ምርታማና ውጤታማ የሚያደርጉ ማሽኖችን አቅርበንልዎታል። የአጃክስና የሳሙና ማምረቻ ማሽን፣ ዘመናዊ የአረቄ ማምረቻ፣ የመኖ ማቀነባበሪያ ማሽን፣ የቡና መውቂያና መፍጫ ማሽን፣ የጨውና ቅመማ ቅመም መፍጫ፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የፈሳሽ ሳሙና ማሽን እንዲሁም የሻማና የጧፍ ማምረቻ ማሽን ከሙሉ ዋስትናና ሙሉ የአመራረት ስልጠናና የጥሬ ዕቃ አቅርቦት ጋር እኛ ጋር ያገኛሉ። አድራሻ የሳሪስ ዋና ማርያም ኪዳነ ምህረት ጸበል ብርሃን ባንክ ፊት ለፊት፣ ስልክ 0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ።
አምስተኛ፣ ሊሴ ገብረ ማርያም። ብዙዎቻችን በስም እናውቀዋለን። በቸርችል ጎዳና መውረጃ ከጥቁር አንበሳ ትምህርት ቤት አጠገብ የሚገኘው ይህ ትምህርት ቤት በፈረንሳይ ኤምባሲ የበላይ ጠባቂነት ነው የሚተዳደረው። ይህ ትምህርት ቤት የፈረንሳይን ባህል፣ ቋንቋና ወግን ለማስፋፋት በሚሰራ ድርጅት የሚመራ ሲሆን የማስተማሪያ ቋንቋውም ፈረንሳይኛ ነው። ወደዚህ ትምህርት ቤት መግባት የሚፈልግ ተማሪ ፈረንሳይኛ ቋንቋን ማወቅ ግዴታው ነው። እርሱ ብቻም ሳይሆን ቤተሰቦቹም ፈረንሳይኛ ቋንቋ መስማትና መናገር ይጠበቅባቸዋል። ትምህርት ቤቱ እንግሊዝኛና አማርኛን ቋንቋ በሁለተኛ ደረጃነት ይጠቀማል። በስሩም ከ40 የሚበልጡ የተለያየ ዜግነት ያላቸውን ከ2000 ተማሪዎች በላይ ያስተምራል። በዚህ ትምህርት ቤት ማን ማን ተምሯል ካላችሁ የሀገራችን የመጀመሪያዋ ሴት ፕሬዝዳንት ክብርት ሳህለወርቅ ዘውዴን ጨምሮ ዓለም አቀፏ ሞዴል ሊያ ከበደና ተወዳጇ ድምፃዊት ቤቲ ጂ ተጠቃሽ ናቸው። የዚህ ትምህርት ቤት ዓመታዊ ክፍያ ደግሞ እንደየትምህርት ደረጃው የሚለያይ ቢሆንም ለሕፃኖች ከሆነ ከ120 ሺህ ብር ጀምሮ ያስከፍላል። የትምህርት ደረጃው ከፍ እያለ በሄደ ቁጥር 12ኛ ክፍል ሲደርሱ እስከ 190 ሺህ ብር ድረስ ያስከፍላል። አራተኛ፣ ካምብሪጅ አካዳሚ ኢትዮጵያ። በሲኤምሲ ሰሚት አካባቢ የተገነባው ይህ ትምህርት ቤት ባለቤትነቱ የኢትዮጵያዊው ባለሀብት የድሮ ኤልቲቪ ባለቤት ዶክተር ገመቺስ ደስታ ሲሆን ነገር ግን ሱፐር ስፔሻሊቲ የሚባል ዓለም አቀፋዊ ትምህርት ቤቶችን የሚያስተዳድር ድርጅት በኃላፊነት ይመራዋል። ይህ ትምህርት ቤት 3000 ተማሪዎችን እንዲያስተናግድ ተብሎ ቢገነባም ነገር ግን አሁን ላይ ያላለቁ ግንባታዎች ስላሉት እስከ 1000 ተማሪዎችን ተቀብሎ እያስተማረ ይገኛል። ይህ ትምህርት ቤት ውብ ግቢ ያለው ሲሆን በውስጡ ዘመናዊ የእግር ኳስ ሜዳዎችን፣ ዓለም አቀፍ ስታንዳርዱን ያሟላ ላቦራቶሪዎችን፣ ተማሪዎች በተግባር እየሰለጠኑ የሚማሩበትን ግብዓቶች እንዲሁም ይህ ቀረሽ የማይባል ዘመናዊ መሳሪያዎችን የያዘ ትምህርት ቤት ነው።
የዚህ ትምህርት ቤት ክፍያ በየደረጃው የሚለያይ እንዳለ ሆኖ በዓመት ከ200,625 ብር ጀምሮ እስከ 300,000 ብር ድረስ ያስከፍላል። ሶስተኛ፣ ቢንሃም አካዳሚ። በመግቢያችን ላይ እንደጠቀስንላችሁ ለአዲስ ተማሪ መመዝገቢያ ብቻ እስከ 140 ሺህ ብር የሚያስከፍለው ትምህርት ቤት ይሄ ነው። ትምህርት ቤቱ የተመሰረተበት ዋና ምክንያት ወደ ሀገር ውስጥ የሚመጡ የክርስትና ሚሽኖችን ለማስተማር ሲሆን የተቋቋመውም ከ19 ዓመት በፊት በ1998 ነው። የትምህርት ቤቱ አድራሻ ኮልፌ አጠና ተራ ሲሆን በውስጡም አስፈላጊ ነገሮች ሁሉ ከጂምናዚየም እስከ ዘመናዊ library፣ ከካፌ እስከ ኳስ ሜዳ ተሟልቶለታል። ታዲያ ወደዚህ ትምህርት ቤት ገብቶ ለመማር ለአዲስ ተማሪ መመዝገቢያ ብቻ ከ140,550 ብር ጀምሮ ያስከፍላል። ነገር ግን 140 ሺህ ብር ብቻ ስለተያዘ በቂ ነው ማለት አይደለም። እና ሌላ ምን ያስፈልጋል ከተባለ የውጭ ሀገር ቪዛ ይዞ መቅረብ ግዴታ ነው። ያ ካልሆነ ተማሪ ወይም ተማሪዋ የኢትዮጵያ ዜግነት ያላቸው ከሆኑ ከትምህርት ሚኒስቴር ልጁ በትምህርት ቤታችሁ እንዲማር ፍቀዱለት የሚል የድጋፍ ደብዳቤ ይዞ መሄድ ግዴታ ነው። ምክንያቱ ደግሞ ትምህርት ቤቱ የውጭ ሀገር ዜግነት ያላቸውን ብቻ እንዲያስተምር ፍቃድ የተሰጠው ስለሆነ ነው። በትምህርት ቤት ውስጥ ካሉ 400 የሚደርሱ ተማሪዎች ውስጥ 98% የሚሆኑቱ የውጭ ሀገር ዜጋ ናቸው። ታዲያ ከመመዝገቢያው ክፍያ ውጪ ይህ ትምህርት ቤት በዓመት እንደየደረጃው የሚለያይ ሆኖ ከ250 ሺህ ብር አንስቶ እስከ 400 ሺህ ብር ድረስ ያስከፍላል። ሁለተኛ፣ ሳንፎርድ ትምህርት ቤት። ብዙዎቻችን ለዚህ ትምህርት ቤት ስም አዲስ አይደለንም፣ ለስሙ ማለት ነው። የሚገኘው ቀበና አካባቢ ነው። ትምህርት ቤቱ የተመሰረተበት ምክንያት በሁለተኛው የዓለም ጦርነት ወቅት ሀገራችን ኢትዮጵያን ከጣሊያን ወረራ ነፃ ለማውጣት በማሰብ ወደ ሀገራችን የመጣው ኮሎኔል ሳንፎርድ ከቤተሰቦቹ ጋር ኢትዮጵያ ለመኖር በመጣ ጊዜ በምቾት የሚማሩበት ትምህርት ቤት ለመቋቋም በማሰብ ከግርማዊነቱ ቀዳማዊ ኃይለሥላሴ ፍቃድ በማግኘቱ በ1940 ዓ.ም ትምህርት ቤቱ አገልግሎት ለመጀመር በቅቶ ነበር። በትምህርት ቤቱ ከ50 በላይ ዜግነት ያላቸው 700 ተማሪዎች አሉ። ከግማሽ ፐርሰንቱ በላይ ተማሪ ኢትዮጵያዊ ሲሆኑ ቀሪዎቹ የውጭ ሀገር ዜግነት ያላቸው ናቸው። በውስጡ ሁለት library ዎች፣ የሙዚቃ መሳሪያዎች፣ ሜዳዎች፣ የመዝናኛ ማዕከሎች፣ የተለያዩ ግብዓቶችን ጥንቅቅ አድርጎ ያሟላ ሲሆን በአንድ ክፍል ውስጥ 20 ተማሪዎችን ብቻ ያስተናግዳል። በመምህር ደረጃ ደግሞ ከግማሽ በላይ ፐርሰንቱን የሚይዙት የውጭ ሀገር ዜግነት ያላቸው መምህራን ናቸው። ይህን ትምህርት ቤት ለየት የሚያደርገው ለተማሪዎቹ ደረጃ የሚያወጣ አይደለም። እገሌ አንደኛ ወጣ፣ እገሌ መጨረሻ ወጣ የሚባል ነገር እዚህ ትምህርት ቤት የለም። ተማሪዎችን እርስ በርስ በማፎካከር ፋንታ በእውቀት ብቁ አድርጎ መገኘቱ ብቻ በቂ ነው የሚል አስተሳሰብ አለው። ታዲያ ሳንፎርድ ትምህርት ቤት ገብቶ ለመማር አብዛኞቻችን ከቅድመ መደበኛ እስከ ሁለተኛ ደረጃ ክፍል የተማርንበትን ወጪ የሚበልጥ ክፍያ ያስከፍላል። ትምህርት ቤቱ እንደየትምህርት ደረጃው የሚለያይ ሆኖ ለኬጂዎቹ ከ580 ሺህ ብር ጀምሮ የሚከፍሉ ሲሆን ወደ 12 ሲደርሱ ደግሞ ከ889,128 ብር ጀምሮ በአንድ ዓመት ብቻ ያስከፍላቸዋል። ለአዲስ ተማሪ መመዝገቢያ ደግሞ ከ190 ሺህ ብር ጀምሮ ያስከፍላል። በነገራችን ላይ እስካሁን የምንነግራችሁ የትምህርት ቤቶቹ ክፍያ ወርሃዊ ክፍያውን ብቻ እንጂ እንደ makeup class ያሉ ተጨማሪ ክፍያዎችን አያጠቃልልም። ወደ አንደኛው ውድ ትምህርት ቤት ከመሄዳችን በፊት አሁን የእናንተን የትምህርት ቤት ክፍያና የትምህርት አሰጣጥ ምን ይመስል እንደነበር በ comment ላይ እንድታስቀምጡልን እንጋብዛለን። በሀገራችን ከሚገኙ ውድ ትምህርት ቤቶች መካከል የመጀመሪያ ደረጃውን የሚይዘው International Community School of Addis Ababa ወይም በምህጻረ ቃል አጠራሩ ICS የሚባለው ነው። ይህ ቅንጡ ትምህርት ቤት የተቋቋመው በ1956 ጃንሆይ ቀዳማዊ ኃይለሥላሴ መዲናዋ አዲስ አበባን የዲፕሎማቶች ማዕከል ለማድረግ አልመው ባበረከቱት መሬት ላይ በአሜሪካ ኤምባሲና በአሜሪካ ማህበረሰብ ትምህርት ቤት ትብብር የተገነባ ነው። የሚመራውም በዓለም አቀፉ የ professional የመማር ማስተማር አመራር ነው። ትምህርት ቤቱን ለየት የሚያደርገው ከመደበኛ ጥራት ያለው ትምህርት በተጨማሪ personalized education ወይም ስነ ዘዴን መጠቀሙ ነው። ያ ማለት ተማሪዎቹን በዝንባሌያቸው በማሰማራትና አቅርቦቶቹን ሙሉ በሙሉ በማሟላት ብቁ እንዲሆኑ በማድረጉ ላይ ነው። በነገራችን ላይ ይህን የትምህርት ዘዴ ከሚጠቀሙ ሀገራት መካከል በትምህርት ቤት ስታንዳርድ መሰረት ከዓለም አንደኛ የሆነችው ፊንላንድ ትገኝበታለች። በዚህ ትምህርት ቤት 65 የተለያዩ ዜግነት ያላቸው 950 ተማሪዎች ይገኛሉ። ከ90% በላይ የሆኑ ተማሪዎቹ የውጭ ዜግነት ያላቸው ናቸው። ከፍተኛ ውጤት ላመጡ ለሌላ ትምህርት ቤት ተማሪዎች scholarship የሚሰጥ ሲሆን እስከዛሬ ድረስ በዚህ ትምህርት ቤት 12ኛ ክፍል የተማሩ ተማሪዎች ሁሉም እንዳለፉ ይነገራል። 85% የሚሆኑት ደግሞ ወደ ውጭ ሄደው የሚማሩም ናቸው። አሁን ወደ ዋናው ጉዳይ ስንገባ ስንት ያስከፍላል የሚለው ነው። ይህ ትምህርት ቤት በዓመት እንደየትምህርት ደረጃው የሚለያይ ሲሆን መነሻው ከ600 ሺህ ብር ጀምሮ ነው። ከፍ እያሉ በሄዱ ቁጥር እስከ 1.5 ሚሊዮን ብር ድረስ ወጪ ያስደርጋል። ምናልባት ብናሰላው በወር ከ150 ሺህ ብር በላይ ይከፍላሉ ማለት ነው። አጃኢብ ነው። እንግዲህ የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ ኢትዮጵያ ውስጥ የሚገኙ ውድ አምስት ትምህርት ቤቶች እነዚህን ይመስላሉ። አብራችሁን ስለነበራችሁ እጅግ እያመሰገንን ቻናላችንን subscribe፣ ይህን ቪዲዮ ደግሞ like ማድረግ እንዳይረሱ ስንል በአክብሮት እንጋብዛለን። ሰላም።
ኤሌጋንት ማሽነሪ ለእርሶ ለስራ ዘርፍ ቅልጥፍናና ጥራት ዘመናዊ ማሽነሪዎችን ይፈልጋሉ? እንግዲያውስ ኤሌጋንት ማሽነሪ የስራ እቅዶን ወደ ተግባር እንቅስቃሴ እንዲለውጡ እንዲሁም ስራዎትን ይበልጥ ምርታማና ውጤታማ እንዲሆኑ የሚያግዙ በቤቱ ሆነው በአነስተኛ ገንዘብ ተነስተው እጅግ ምርታማና ውጤታማ የሚያደርጉ ማሽኖችን አቅርበንልዎታል። የአጃክስና የሳሙና ማምረቻ ማሽን፣ ዘመናዊ የአረቄ ማምረቻ፣ የመኖ ማቀነባበሪያ ማሽን፣ የቡና መውቂያና መፍጫ ማሽን፣ የጨውና ቅመማ ቅመም መፍጫ፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የፈሳሽ ሳሙና ማሽን እንዲሁም የሻማና የጧፍ ማምረቻ ማሽን ከሙሉ ዋስትናና ሙሉ የአመራረት ስልጠናና የጥሬ ዕቃ አቅርቦት ጋር እኛ ጋር ያገኛሉ። አድራሻ የሳሪስ ዋና ማርያም ኪዳነ ምህረት ጸበል ብርሃን ባንክ ፊት ለፊት፣ ስልክ 0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ።